ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ውስጣዊ ችግራችንን በውይይት መፍታት ካልቻልን ትግራይን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው በግልጽ ነግሮናል ሲሉ ገለጹ። በህገወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ ከ3 ዓመት በማይበልጥ እስራትና እስከ 100,000 ብር የገንዘብ ቅጣት እንዲቀጣ የሚያደርግ ረቂቅ አዋጅ ተዘጋጀ። መንግስት ዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ቀውስ ይፈጥራል በሚል ስጋት አዘገየ። ሱዳን የከሸፈች ሀገር የመሆን ስጋት ላይ ናት ሲሉ የዓለም አቀፍ የረድኤቱ ድርጅት ኃላፊ አስጠነቀቁ። የሚሉት ከሀገር ውስጥ ሲሆን ከውጭ ደግሞ ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን እንደሚያግዱ ተናገሩ። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ ውስጣዊ ችግራችንን በውይይት መፍታት ካልቻልን ትግራይን የማስተዳደር ስልጣኑን ብልጽግና በብቸኝነት እንደሚይዘው በግልጽ ነግሮናል ሲሉ ገለጹ። አቶ ጌታቸው ወደ ሁለት በተከፈሉ የህወሓት አመራሮች እየታመሰ የሚገኘው የክልሉ የፖለቲካ ሁኔታ ከመሻሻል ይልቅ ተባብሶ መቀጠሉን ተናግረዋል። በምንገኝበት የአፍሪካ ቀንድ ከፍተኛ የፖለቲካ የአሰላለፍ ለውጥ እየፈጠረ ነው። የትግራይ ሁኔታም ከሚታየው ለውጥ ተያይዞ ያሉት እድሎችና ፈተናዎችን መተንተን ያስፈልጋል ብለዋል። የትግራይ ፖለቲካዊ፣ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሁኔታን መገንዘብ ትቶ አመራሮቹ እየታመሱ ነው ሲሉም ገልጸዋል። በህወሓት አመራሮች መካከል የተፈጠረው መከፋፈል ተባብሶ መቀጠሉን የገለጹት አቶ ጌታቸው በቅርቡ በአፍሪካ ህብረት ለሚካሄደው የፕሪቶሪያ የሰላም አፈጻጸም የሚመለከት የግምገማ መድረክ ከወዲሁ እኔ ነኝ መሳተፍ ያለብኝ ወደሚል መሳሳብ ተገብቷል ሲሉ በምሬት ተናግረዋል። ከፕሬዝዳንትነት ስልጣን ወርደዋል። ወደ ውጭ ሀገር ሊወጡ እያመቻቹ ነው። ውጭ ሀገር ወጥተውም እንዲቀሩ መንግስት እያመቻቸላቸው ነው ተብሎ ሲወራባቸው ስለመሰንበቱ የተጠየቁት አቶ ጌታቸው ሲመልሱ ለስራ በምወጣበት ጊዜ ከሁለቱ ምክትሎቹ አንዱን መወከል የተለመደ አሰራር ነው። መወከሌንም እቀጥላለሁ። ከሀገር ሊወጣ ነው ተብሎ የተነዛ ወሬም ከሀቅ የራቀ መሰረተ ቢስ የውሸት ወሬ ነው ሲሉ መልሰዋል። ለስልጣን መቆራቆዙን ትተን በጦርነትና ጦርነት ወለድ ችግሮችንና የተጎሳቆለው ህዝባችንን መካስ ማስቀደም አለብን ብለዋል። በህገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ ከ3 ዓመት በማይበልጥ እስራትና እስከ 100,000 ብር የገንዘብ ቅጣት እንዲቀጣ የሚያደርግ ረቂቅ አዋጅ ተዘጋጀ። አዲሱ የነዳጅ ምርት አከፋፋዮች ስራ ለመጀመር ቢያንስ 500 ሺህ ሊትር የነዳጅ ውጤቶች መያዝ የሚችል ማከማቻ ዲፖና አራት ማደያዎች ማዘጋጀት እንዳለባቸው ያስገድዳል። በስራ ላይ ያሉ ማደያዎች ደግሞ አዋጁ ከሚጸድቅበት ጊዜ ጀምሮ ለአዲስ አከፋፋዮች የተጣሉትን ግዴታዎች ማሟላት ይጠበቅባቸዋል። አዲስ ጀማሪዎችም ሆኑ ነባሮች በ3 ዓመት ውስጥ ተጨማሪ ስድስት ማደያዎችን የመገንባት ግዴታ አለባቸው። የነዳጅ ውጤቶችን ከተፈቀደው ቦታ ውጪ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመት በማይበልጥ እስርና ከብር 50 ሺህ እስከ ብር 100 ሺህ የሚደርስ ቅጣት ይፈጸምበታል። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጪ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል እስከ 3 ዓመት እስርና እስከ 300 ሺህ ብር ቅጣት ያስጥላል ተብሏል። መንግስት ዝቅተኛ የደሞዝ ወለል ለመወሰን የያዘውን እቅድ ቀውስ ይፈጥራል በሚል ስጋት አዘገየ። መንግስት በመላ ሀገሪቱ ተግባራዊ የሚደረግ ዝቅተኛ የደሞዝ ወለልን ለመወሰን ቢያስብም ከጥቅሙ ይልቅ ጉዳቱ የበለጠ ይሆናል በሚል ስጋት ከመወሰን መቆጠቡን ሪፖርተር አስነብቧል። ለጉዳዩ ቅርበት አላቸው የተባሉ ከፍተኛ የመንግስት ባለስልጣን ዝቅተኛ የደሞዝ መጠንን በሕግ ማስቀመጥ ስራ አጥነትን እንዲሁም ማህበራዊ ቀውስን ሊያስከትል ይችላልና ይህንን ሁኔታ ማገናዘብ ይጠይቃል የሚል ድምዳሜ ላይ ተደርሶ እንዲዘገይ ተደርጓል ብለዋል። በተጨማሪም መንግስት ዝቅተኛ የደሞዝ ወለልን በሕግ ቢወስን አሰሪዎች የሰለጠኑና ክህሎት ያላቸው ሰራተኞችን ምርጫቸው ያደርጋሉ። ይህ ደግሞ አብዛኛውን ዝቅተኛ ተከፋይ ሰራተኛን ከስራ ውጪ በማድረግ ማህበራዊ ቀውስ ሊፈጥር ይችላል ብለዋል። ሱዳን የከሸፈች ሀገር የመሆን ስጋት ላይ ናት ሲሉ የዓለም አቀፉ የረድኤት ድርጅት ኃላፊ አስጠነቀቁ። በሱዳን የጦር ሰራዊትና በፈጥኖ ደራሽ መካከል ለ19 ወራት በዘለቀው የስልጣን ሽኩቻ ጦርነት በርካቶች ለረሃብ እንዲጋለጡና ከ10 ሚሊዮን በላይ ነዋሪዎች ደግሞ ለመፈናቀል ምክንያት የሆነ ሲሆን የተደረጉ ድርድሮችም ያለ ውጤት ተጠናቀዋል። አንድ የዓለም አቀፍ የረድኤት ድርጅት ኃላፊ ይህንን የእርስ በርስ ጦርነትን ተከትሎ ለቢቢሲ በሰጡት አስተያየት ሱዳን ሌላ የከሸፈች ሀገር የመሆን ስጋት ላይ ናት ሲሉ ተናግረዋል። በሱዳን ውስጥ ያሉ ዋነኛ ተፋላሚዎች እንዲሁም በርካታ ታጣቂ ቡድኖች በሰላማዊ ነዋሪዎች ላይ ዘረፋ እየፈጸሙ ነው ሲሉ የኖርዌይ የስደተኛ ምክር ቤት ኃላፊ ጃን ኤጌላንድ ከሱዳን ጉብኝታቸው በኋላ ተናግረዋል። በአሁኑ ወቅት ሱዳን በዓለማችን ከፍተኛው የሰብአዊ አደጋ የተጋረጠባትና ከባድ ረሃብ እንዲሁም ከፍተኛ የሕዝብ ቁጥር የሚፈናቀልበት እንደሆነ አይቻለሁ ሲሉ ኃላፊው ተናግረዋል። በሱዳን የረድኤት ድርጅቶች በገንዘብ ድጋፍ እጥረት ምክንያት ስራቸውን ለማቋረጥ መገደዳቸውን ተከትሎ በርካታዎች በረሃብ አለንጋ እየተቀጡ መሆኑን ኃላፊው ተናግረዋል። ቦታው የዓለማችን ትልቁ አደገኛ ቀውስ ቢሆንም በገንዘብ ደረጃ አነስተኛ ድጋፍ የሚደረግበት ነው ያሉት ኃላፊው ዓለም በቂ ድጋፍ ባለማድረጉ ሱዳን ሙሉ በሙሉ በውድቅ ጎዳና ላይ ናት ሲሉ አስጠንቅቀዋል። አውሮፓ የስደተኞችን ቀውስ ለማስወገድ ከፈለገች በተለያዩ የዓለማችን ክፍሎች በእርዳታ ጥበቃና ሰላም ኢንቨስት ልታደርግ ይገባል ሲሉ መልእክታቸውን አስተላልፈዋል። አክለውም ጦርነቱ የሚቆመው እነዚህ የጦር አበጋዞች ውጊያውን በመቀጠላቸው ኪሳራ እንደሚያደርስባቸው ሲሰማቸው ነው ሲሉ ጃን ኤጌላንድ ገልጸዋል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን እንደሚያግዱ ተነገረ። ትራምፕ ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው ያምናሉ። ይህን ተከትሎም ጾታቸውን የቀየሩና የሀገሪቱ ጦር አባላት የሆኑ ወታደሮችን ከስራ እንደሚያግዱ ዘ ታይምስ ዘግቧል። እንደ ዘገባው ከሆነ 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድ አላቸው። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱ ጦር መቀላቀል እንዳይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥም ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦርን እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዚዳንት ጆ ባይደን ይህንን እገዳ አንስተዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።